በሶማሌ ክልል የሉዓላዊነት ቀን ተከብሯል። ቀኑ ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የተከበረ ሲሆን ርዕሰ መስተዳደር ሙስጠፌ መሐመድ ለሀገራቸው ዋጋ ለከፈሉ ሁሉ ምስጋና የምናቀርብበት ዕለት ነው ብለዋል።
ይህን ሉዓላዊነት ማስጠበቅ የተቻለው ደግሞ በታሪካችን በተለያዩ ጊዜያት ከውጭም ከውስጥ የተቃጡ ሉዓላዊነትን የሚያፈርሱ የተለያዩ ኃይሎችን የሀገራችን ልጆች በደማቸውና በአጥንታቸው ተከላክለው የሀገር አንድነትና ሉዓላዊነትን ማስቀጠል በመቻላቸው ነው። ያንን ታሪክ ለመዘከር ነው እንግዲህ በሶማሌ ክልል ይሁንን እያከበርን ያለ ነው።
የኢትዮጵያን ብሔራዊ ጥቅም የሚጎዱ ክስተቶች ሲፈጠሩ ኢትዮጵያውያን አንድ በመሆን ሀገራቸውን የመጠበቅ ታሪክ አላቸው ያሉት ርዕሰ መስተዳደሩ ይህን ታሪክ በማስቀጠል የሀገርን ክብር መጠበቅ እንደሚገባም ገልጠዋል። የባህር በር ጥያቄን ተከትሎ በአካባቢው የሚስተዋሉ የሀገርን ጥቅም የሚጎዱ እንቅስቃሴዎችን በተመለከተም ሕዝቡ ከመንግስት ጎን በመሆን የሀገርን ብሔራዊ ጥቅም እንደሚጠብቅ እየገለጸ ነው ብለዋል።
እዚህ በለውጡ ዓመታት ጭምር የተለያዩ ጥቃቶች ከተለያዩ አካባቢዎች ተከፍቶ ነበር። ያንንም እንደ ሀገር ተከላክለን ያለፍ ነው። ካሁን በኋላ የሚቃጡ የውጭም የውስጥም ጥቃቶች ካሉ በነበረው ታሪክ መሰረት አድርገን ያንን በጋራ በአንድነትና በህብረት ሳንነጣጠል የውስጥ ቁርሾአችንን ወደ ኋላ አስቀርተን የውስጥ መሳሳቦችና የፖለቲካ ልዩነቶችን ወደ ጎን በመተው በጋራ ሆኖ ኢትዮጵያውያን የአገራቸውን አንድነትና ሉዓላዊነት ለማስቀጠል እንደ ትላንት ነው ዛሬም መረባረብ አለባቸው በሚል መንፈስ ነው በሶማሌ ክልል ደረጃም ከትላንት ጀምሮ በርካታ ውይይቶች፣ አውደ ጥናቶች እየተካሄዱ ይገኛሉ። እንደሰማችሁትም በሚዲያ እንደሰማችሁትም የሶማሌ የሀገር ሽማግሌዎች እንግዲህ በህዝባችን ውስጥ ትልቅ ቦታ የሚሰጣቸው ናቸው። ትላንትና ክልላችን ሰላምና ልማት ይፈልጋል፣ የኢትዮጵያ ጥቅም የሚያስከብር ማንኛውም ተግባር የሶማሌ ህዝብ ተጠቃሚ ነው የሚሆነው። ስለዚህ አገራችን ላይ የሚቃጣውን ማንኛውም ጥቃት ከፊት ሆነን ለመከላከል ቃል እንገባለን ብሎ ትላንትና መግለጫ አውጥቷል። ይሄ ውይይትም እስከ ወረዳና ዞን ድረስ እየወረደ ይገኛል። ምሁራኑም አመራሩም ከዚህ የተለየ መንፈስ ያላቸው ይህንን እያንጸባረቁ ይገኛሉ።
ሉዓላዊነት ሙሉ የሚሆነው የሀገር ዳር ድንበርን ከመጠበቅ ባለፈ ከኢኮኖሚ ተረጅነት ነፃ መውጣት ሲገባ ነው ያሉት ርዕሰ መስተዳደር ሙስጠፌ መሐመድ ይህን ለማሳካት የተጀመሩ ስራዎች ሊጠናከሩ ይገባቸዋል ሲሉም ተናግረዋል።
የኢኮኖሚ ነጻነት ከማግኘት አንጻር በስንዴ በውጭ ስንዴ እጃችንን ዘርግተን ሉዓላዊነታችን የተሟላ ነው ማለት ስለማይቻል የስንዴ ማምረት ስራዎች በሰፊው በሀገር አቀፍ ደረጃ የተሰሩ ነው። የሩዝ ምርት ስራዎች የተሰሩ ነው። በአጠቃላይ በግብርና ብቻ ሳይሆን በኢንዱስትሪውም፣ በማክሮ ኢኮኖሚውም በተለያዩ ሴክተሮች የሀገራችንን ነጻነትና ሉዓላዊነት ወደፊት አንድ እርምጃ የሚወስዱ በርካታ ስራዎች እየሰሩ ይገኛሉ። ያንንም ለህዝቡ ስንገልጽና ስናብራራ ነው ዛሬ የቆየ ነው።